ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ መጥቻለሁ። በዛሬው ፕሮግራሜ እንግዲህ በተለይ የመንግስት ሰራተኞች ላይ የደሞዝ ጭማሪ ተደርጓል። ይህም በማስመልከት ዛሬ የመንግስት ሰራተኞችና የግል ሰራተኞች ያላቸውን ልዩነት የምነግራችሁ ይሆናል። ይሄ ጥያቄ ተደጋጋሚ ተጠይቄያለሁ። ምንድን ነው በመንግስት ሰራተኞችና በግል ሰራተኞች መሀል ያለው ልዩነት፣ ለእነሱ ተጨምሮ ለእኛ እንዴት ደሞዝ አልተጨመረም የሚል ጥያቄ እስካሁን በጣም ተጠይቄያለሁ እና ዛሬ እስቲ አንዳንድ የመንግስት ሰራተኞች እና የግል ሰራተኞች መካከል ያለውን ልዩነት የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like በማድረግ አብራችሁኝ እንድትሆኑ በአክብሮት ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። እንግዲህ የመንግስት ሰራተኞችና የግል ሰራተኞች ወይም ማለትም በመንግስት መስሪያ ቤት የማይሰሩ ሰዎች፣ በሌሎች መስሪያ ቤት የሚሰሩ ሰዎች እና በመንግስት መስሪያ ቤት የሚሰሩ ሰዎች ያላቸውን ልዩነት ከመጀመሪያው ልናይ ይገባል ማለት ነው። የመጀመሪያ ልዩነታቸው የሚተዳደሩበት ህግ ወይም የህግ ምንጭ source of law ነው የሚለያየው። የመንግስት ሰራተኞች የሚተዳደሩት በመንግስት ሰራተኞች አዋጅ ማለትም Federal Civil Servant Proclamation ሲሆን ይህም አዋጅ የመንግስት ሰራተኞች አዋጅ ቁጥር 1064/2010 ተብሎ ይታወቃል። የግል ሰራተኞች ግን የሚተዳደሩት በአሰሪና ሰራተኛ አዋጅ ማለትም Labor Proclamation ነው። ይህም አዋጅ የአሰሪና ሰራተኞች አዋጅ ቁጥር 1156/2011 በመባል ይታወቃል ማለት ነው። ህጋቸው ይለያያል። ያኛው civil servant proclamation ሲሆን ይሄኛው labor proclamation ነው። የወጡበትም ዓመት 1064/2016 በመባል ሲታወቁ ይሄኛው ደግሞ labor proclamation 1156/2011 በመባል ይታወቃል ማለት ነው። ሁለተኛው ለውጥ የሰራተኞቹ ከአሰሪያቸው ያለው ግንኙነት ከማን ጋ ነው የሚለው ነው። የሰራተኛው ተጠሪነት እና የአሰሪ ሁኔታ ምንድን ነው የሚለው ትልቁ ለውጥ ነው። የመንግስት ሰራተኞች በአጠቃላይ ተጠሪነታቸው ለመንግስት ሲሆን ህጋዊ ትስስር ያላቸው ሰራተኞችና መንግስት ነው ማለት ነው። ሆኖም ግን የግል ሰራተኞች ተጠሪነታቸው ለቀጠራቸው አሰሪ ነው። ህጋዊ ትስስራቸው በአሰሪና በሰራተኛው መካከል ነው ማለት ነው። ያኛው የመንግስት መስሪያ ቤት የሚሰሩ ሰዎች ከመንግስት ጋር ነው፣ መንግስት ነው አሰሪያቸው፣ ግንኙነታቸውም ከመንግስት ጋር ነው። ነገር ግን በአሰሪና ሰራተኛ ህጉ የሚተዳደሩ ወይም ደግሞ በግል መስሪያ ቤት ውስጥ የሚሰሩ ትስስራቸው ከአሰሪው ጋር ነው ማለት ነው። ቀጥሮ ከሚያሰራቸው ማንኛውም ሰው ጋር ህጋዊ ትስስር ይኖራቸዋል ማለት ነው። ሌላኛው ሶስተኛው ለውጥ የህጉ ተፈጻሚነት ወሰን ነው። ሁለቱም የተለያየ አዋጅ ስላላቸው የአዋጁ ተፈጻሚነት ወሰንም ልዩነት አለው። በመሆኑም የአሰሪና ሰራተኛ አዋጅ በሁሉም የሀገሪቱ ክፍል ያሉ ሰራተኞችና የግል አሰሪዎች ላይ ተፈጻሚነት ይኖረዋል። የመንግስት ሰራተኞች አዋጅ ግን በመንግስት ተቋማትና ሰራተኞቻቸው ላይ ብቻ ተፈጻሚነት የሚኖረው ይሆናል ማለት ነው። እዚች ጋር ምሳሌ አንድ የክልል ከተማ ውስጥ ተቀጥሮ የሚሰራ ሰው ተጠሪነቱ ለአሰሪው ነው። የትኛውም ከተማ ቢሆን ተጠሪነቱ ለአሰሪው ነው። በመንግስት ተቋማት ላይ ግን ሲሆን አሁን አንድ የመንግስት ተቋም ላይ የሚሰራ ሰው ተጠሪነቱ ለዛ ለመንግስት ተቋምና የህጉ ተፈጻሚነትም በዛው መጠን ነው ማለት ነው። ሌላኛው ለውጥ ምንድነው? የሙከራ ቅጥር ሰራተኞች ላይ ወይም ህጉ የሙከራ ቅጥር ሰራተኞች ላይ በመንግስት መስሪያ ቤትና በግል አሰሪዎች መካከል ልዩነት አለ ማለት ነው። በአሰሪና ሰራተኛ አዋጁ ማለትም በግል ተቀጥረው የሚሰሩ ሰራተኞች በሚተዳደሩበት ህግ የአሰሪና ሰራተኛ አዋጁ የሙከራ ጊዜ ቅጥር በማናቸውም ሁኔታ ከ60 ቀናት እንደማይበልጥ ይናገራል። የመንግስት ሰራተኞች አዋጅ ግን የሙከራ ጊዜ ቅጥር ግን እስከ 6 ወር ሆኖ ተጨማሪ 3 ወር ሊራዘም ይችላል ማለት ነው። አንድ የግል ድርጅት ውስጥ በሙከራ ቅጥር የተቀጠረ ሰራተኛ የሙከራ ቅጥሩ 60 ቀን ወይም 2 ወር ሲሆን በመንግስት መስሪያ ቤት ግን ለሙከራ ቅጥር የተቀጠረ ሰው የቆይታው ጊዜው 6 ወር ነው። ውጤቱ አጥጋቢ ካልሆነ ደግሞ ተጨማሪ 3 ወር ሊደርስ ይችላል ማለት ነው። 6 ወር ሊሆን ይችላል። ተጨማሪ ደግሞ 3 ወር ሊራዘም የሚችልበት አግባብ እንዳለ ህጉ ያስቀምጣል ማለት ነው። Federal Civil Servant Proclamation ማለት ነው። ያኛው ግን labor proclamation ኑ ከ60 ቀን እንደማይበልጥ በግልጽ ያስቀምጣል ማለት ነው።
ሌላኛው ልዩነት ደግሞ የአመት እረፍትን በተመለከተ የአሰሪና ሰራተኛ አዋጁ መሰረት አንድ በግል ድርጅት ውስጥ ተቀጥሮ የሚሰራ ሰራተኛ በአመት 16 ቀናት የስራ ፈቃድ ሲያገኝ ስራው ላይ ከቆየ በየ2 አመቱ ሁለት ተጨማሪ የእረፍት ቀናት ያገኛል። በመንግስት ሰራተኛ አዋጅ ላይ ግን አንድ የመንግስት ሰራተኛ በአመት 20 ቀናት የእረፍት ፈቃድ ሲያገኝ ስራው ላይ ከአንድ አመት በላይ የቆየ ከሆነ ደግሞ በቆየበት አመት አንድ ተጨማሪ የእረፍት ፈቃድ ያገኛል ማለት ነው። ሆኖም በማናቸውም ሁኔታ የአመት ፈቃድ ከ30 ቀናት በላይ ሊሄድ አይችልም በመንግስት ሰራተኞች እረፍት ፈቃድ የአመት እረፍት ፈቃድ አሰጣጥ ላይ ማለት ነው። ሆኖም እዚህ ጋር ልብ ልትሉት የሚገባው የአመት እረፍት ፈቃድ የአሰሪና ሰራተኛ አዋጁ በአሰሪና ሰራተኛ አዋጁ በአመት 16 ቀን ሲሆን በመንግስት ሰራተኞች አዋጅ ላይ ግን የአመት ፈቃድ 20 ቀን፣ በየአንድ አመቱ ደግሞ አንድ አንድ ተጨማሪ ፈቃድ ይሰጣል። በግል መስሪያ ቤት ለሚሰሩ ደግሞ ወይም በአሰሪና ሰራተኛ አዋጁ የሚተዳደሩት ደግሞ በአመት 16 እረፍት ሲኖራቸው ወይም የአመት ፈቃድ ሲኖራቸው በየ2 አመቱ ደግሞ ሁለት ተጨማሪ የእረፍት ቀናት ፍቃድ ሊያገኙ እንደሚችሉ የአሰሪና ሰራተኛ አዋጁ ያመለክታል ማለት ነው። ያላቸው ልዩነት ከሞላ ጎደል ይህንን ይመስላል። ብዙ ልዩነት አላቸው። እኔ ግን ለዛሬ በዚህ ቪዲዮ እንድታውቁት የመረጥኳቸው እነኝን አምስት ልዩነቶች ነው። በመጀመሪያ የመንግስት ሰራተኞችና የግል ሰራተኞች የሚተዳደሩበት ህግ ይለያያል። አንደኛው በመንግስት ሰራተኞች አዋጅ ወይም Federal Civil Servant Proclamation ሲተዳደር፣ የግል ሰራተኞች ደግሞ በ Labor Proclamation ወይም በአሰሪና ሰራተኛ አዋጁ ይተዳደራሉ። ሁለተኛው የሰራተኛው ተጠሪነት ለመንግስታዊ ተቋሙ ወይም ደግሞ ለመንግስት ሲሆን በመንግስት መስሪያ ቤት የሚሰራ፣ የግል ሰራተኛ ደግሞ ተጠሪው ለአሰሪ ነው። እንዲሁም የህጉ ተፈጻሚነት ወሰን የተለያየ አዋጅ በመኖሩ ምክንያት አንደኛው የተፈጻሚነት ወሰን በሰራተኛውና በመንግስት መካከል የሚፈጸም ሲሆን የአሰሪና ሰራተኛ አዋጁ ግን በየትኛውም አሰሪና ሰራተኛ መካከል የሚፈጸም ላይ የስራ ውል ላይ ተፈጻሚ ይሆናል ማለት ነው። አራተኛው ለውጥ ደግሞ በሙከራ ቅጥር ሰራተኞች ሲቀጠሩ የጊዜ ርዝማኔው ይለያያል። በአሰሪና ሰራተኛ አዋጁ የሙከራ ቅጥር ሰራተኛ ለ60 ቀን ወይም ከ60 ቀን እንደማይበልጥ ሲናገር፣ በመንግስት መስሪያ ቤት የሚቀጠር በሙከራ ደግሞ 6 ወር እንደሆነና እንደ አግባብነቱ ደግሞ 3 ወር ሊራዘም እንደሚችል ያስቀምጣል። የአመት እረፍትን በተመለከተ በአሰሪና ሰራተኛ ወይም የግል ሰራተኛ ላይ በአመት 16 ቀን የአመት ፍቃድ ሲኖረው በየ2 አመቱ ሁለት ተጨማሪ እረፍት ቀናት ይፈቀዱለታል። በመንግስት መስሪያ ቤት ግን በአመት 20 ቀን የእረፍት ቀናት ፍቃድ ሲኖረው በየአንድ አመቱ አንድ የእረፍት ፍቃድ ይጨመራል። እንዲሁም ግን በማንኛውም ሁኔታ በመንግስት መስሪያ ቤት ውስጥ የአመት ፍቃድ ከ30 ቀናት በላይ ሊሄድ እንደማይችል አዋጁ ያስቀምጣል ማለት ነው። ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። ቀጣይ በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ።